ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሙግት የተሰኘው ፕሮግራሜ ተጀምሯል። እንደሚታወቀው ሙግት ፕሮግራም የተለያዩ ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ጉዳዮችን እያነሳሳን እንሞግታለን፣ እንጠይቃለን። ለዛሬም አንድ እንግዳ ይዤ ወደ እናንተ ቀርቤያለሁ። እንግዳዬ የበራሪ እንስሳት ሚኒስቴር የሆኑት አቶ ሹመት በዛብህ ናቸው። አቶ ሹመት እኔንም ተመልካቾችንም አክብረው ለሚነሳልዎት ጥያቄ ምላሽ ለመስጠት ስቱዲዮ ስለተገኙ እጅግ አድርጌ አመሰግናለሁ።
እኔም እዚህ show ላይ ስለጋበዛችሁኝ በጠቅላላ በበራሪ እንስሳቶች ስም በጣም አድርጌ አመሰግናለሁ።
መልካም፣ እንግዲህ እንደ መግቢያ እንዲሆንን ማህበራችሁ እንዴት ተመሰረተ የሚለውን ይንገሩን።
እንግዲህ ማህበራችን የተመሰረተው በበራሪ እንስሳት በጎ ፈቃደኞች ላይ ተመስርቶ የተመሰረተ ነው። እንግዲህ ማህበራችንም ሲመሰረት ይዘን የተነሳናቸው ሶስት በጎ ፈቃደኛ በራሪ እንስሳቶች ናቸው። ዶሮ፣ ቆቅና ጅግራ። እነዚህን ይዘን ነው እንግዲህ ሀ ብለን የመሰረትነው።
ጥሩ፣ እሺ። ማህበሩ የተመሰረተበት ዓላማ ምንድን ነው ሊባል ይችላል?
ማህበሩ የተመሰረተበት ዋና ዓላማ ምን መሰለ? ለማህበረሰባችን የበራሪ እንስሳትን ተዋጽኦ ወይም እንቁላል ልንለው እንችላለን በበቂ ሁኔታ ለማዳረስ።
Okay።
አዎ።
ታዲያ ማህበራችሁ አሁን ባለው ሁኔታ ግቡን መጥቷል ማለት ይቻላል?
አዎ፣ በደንብ በደንብ ከጠበቅነው በላይ ግቡን መጥቷል። ያሰብነውን ዓላማም አሳክተናል ብለን እናስባለን።
እኔ ግን ይህን ጥያቄ ለማድረግ በምዘጋጅበት ጊዜ የገበያ ቅኝት ለማድረግ ሞክሬ ነበር። ያገኘሁትም ነገር ምንድነው? በገበያው ውስጥ የእንቁላል ንረት ወይም ደግሞ እጥረትም እንዳለ ተመልክቻለሁ። ማህበራችሁ ለዚህ ምን ምላሽ አለው?
በጣም እኮ ነው የሚገርምህ። የእኛ ሰው እኮ የሚያዝ የሚጨበጥ አይደለም። Multi dynamic ነው የኛ ማህበረሰብ። አንዳንድ ጊዜ እንቁላል ሲረክስ በወፍ በወለድ በሽታ ሊገሉን ነው ብሎ ያወራል። ይገርምሃል እኮ ለምን ረከሰ እኮ ነው።
አቶ ሹመት፣ እሱ ብቻ አይደለም። እንደውም አንዳንድ ነገር የሰማሁት ምንድን ነው፣ እንቁላል ከመግዛት ይልቅ ዶሮውን ገዝቶ መመገብ በዋጋም ከጥቅም አንጻርም የተሻለ ነው የሚል ነገር ማህበረሰቡ ያነሳል። ለዚህ ምላሽ አሉት ይሆን?
እንግዲህ ምን አለ መሰለ፣ የሀገራችን አንድ ተረት አለ። ምን ይላል መሰለ፣ ሰውየው ገበያ ወጥቶ በግ ሊገዛ ይፈልግና የሚፈልገውን በግ ከመረጠ በኋላ ለነጋዴው ስንት ነው ሲለው ነጋዴው ምን ቢለው ጥሩ ነው? 300 ብር አለው። ገዢ ደግሞ በዚህማ አህያ አልገዛም እንዴ ሲለው የሚጥምህን አንተ ታውቃለህ ብሎ መለሰለት ይባላል። እና ምን ልልህ ነው እንግዲህ እኛ የማህበረሰቡን ፍላጎት ለማሟላት የሚቻለንን ያህል እያደረግን ነው። ከተባባሪ አካላትም ጋር እየሰራን ነው።
ለምሳሌ?
ለምሳሌ ይህንን ጉዳይ ከ stakeholder ኦቻችንም ጋር እየተነጋገርን ከበጎ ፈቃደኛ በራሪ እንስሳቶችም ጋር በስብሰባም አውርተን ተስማምተናል። በቀን አንድ እንቁላል የምትጥልን ዶሮ ሁለት ሶስት ወይም ደግሞ አራት አምስት እንድትጥል ለማድረግ ከሚመለከታቸው ባለድርሻ አካላቶች ጋርም እየሰራን ነው፣ እየተነጋገርንበት ነው። በራሪ እንስሳቶችም አምነውበታል። ይሄንን ተነጋግረን።
ይሄ ግን ትክክለኛ ነገር ነው ብዬ አላስብም። አሁን ለምሳሌ በዘልማድ ዶሮ አንድ እንቁላል ነው የምትጥለው።
አዎ።
እናንተ ግን የእናንተን አጀንዳ ወይም ደግሞ የማህበሩን ዓላማ ለማስፈጸም ኢ እንስሳዊ በሆነ ተግባር አንድ ዶሮ በቀን 3 እንቁላል እንድትጥል ማድረግ ተገቢ ነው ብለው ያስባሉ?
አዎ፣ እንግዲህ እንደ ማህበራችን አቋም ተገቢ ነው ብለን የምናስበው። ምክንያቱም በእኛ ማህበር ውስጥ አንዲትም ዶሮ ያለ ፈቃዷ ምንም ነገር አታደርግም። ያለ እሷ ፈቃድ ምንም የሚሆን ነገር የለም። እንደ ማህበራችን አቋም አንዲት ዶሮ በእኛ አስገዳጅነትና በእኛ ፈቃድ እንቁላል መጣል አትችልም።
እሺ
በእኛ አስገዳጅነት በፈንግል መሞት አትችልም። በእኛ አስገዳጅነትና በእኛ ፍላጎት ለእርድ አትቀርብም። በበጎ ፈቃድ ነው የተመሰረተው ብለናል። እነሱ የፈቀዱት ነው የሚሆነው።
እሺ፣ አቶ ሹመት ወደዚህ ጥያቄ እመለስበታለሁ። ሌላው በማህበረሰባችን ዘንድ እጅግ በጣም አጨቃጫቂና አነታራኪ ወደሆነ ጉዳይ ልውሰዶት።
እሺ፣ ምንድን ነው እሱ?
ምንድነው እንቁላሉ ነው ቀድሞ የመጣው ወይስ ደግሞ ዶሮ ነው የሚል ጫፍና ጫፍ የረገጠ ንትርክ ወይም ደግሞ ጭቅጭቅ አለ። ተቋሙ ወይም እንደ ማህበር ኃላፊ እርስዎ የሚሰጡት ምላሽ ምንድን ነው?
ምን ያስጨንቃል?
ለምን አልጨነቅም? የማህበረሰቡ ጥያቄ አይደለም
እኮ የማህበረሰቡ ጥያቄ ቢሆንም አንተ እኮ መጨነቅ ያለብህ ዋናው ቁም ነገሩ ላይ ነው። ዶሮና እንቁላል ተያያዥነት አላቸው። እንቁላሉ ነው ቀድሞ የመጣው ብንል ያለ ዶሮ ይሆናል? አይሆንም። ዶሮዋ ነው ቀድሞ የመጣችው ብንል ያለ እንቁላል ይሆናል? አይሆንም። አየህ፣ አንተ መጨነቅ ካለብህ የሚያስጨንቅህ ጉዳይ ምን ልብላ የሚለው ነገር ላይ ነው መጨነቅ ያለብህ። እንቁላል ከሰጠንህ ፍርፍር አድርጎ መብላት ያንተ ፋንታ ነው። ኦምሌት አድርጎ መብላት ያንተ ፋንታ ነው። ስልስ አድርጎ መብላት ያንተ ፋንታ ነው። እንቁላል ቅቅል መብላት ከፈለግ ያንተ ፋንታ ነው። ሳንዱች ማድረግ ከፈለግ ያንተ ፋንታ ነው። ምን አስጨነቀ?
ላቋርጦት አቶ ሽመት ይቅርታ አድርጉልኝና ግን ጥያቄን እየመለሱልኝ አይደለም ያለው። የትኛው ነው የሚቀድመው ነው? የሚያወሩት ነገር ምንም አልገባኝም።
ምን ልበልህ፣ በዚህ ካልገባህ እንዴት ላስገባልህ መሰለህ? እንዴት ላስገባልህ?
ለምን ያስገቡልኛል? የሆነውን ለምን አይናገሩም?
ይኸውልህ፣ አንዲት ዶሮ ካልከለከልካት በስተቀር በቀን 1 ኩንታል ጥሬ ልትብላ ትችላለች።
ይሄ ለማመን የሚከብድ ነገር ነው።
በውሃ ደረጃ 10 ሊትር ልትጠጣ ትችላለች።
ሻወር እየወሰደች ነው፣ ልብስ እያጠበችበት ነው። እንዴት ይሄን ሁሉ አልጠቀም ትችላለች?
አየህ፣ ይህንን የምናውቀው እኛና እኛ ብቻ ነን።
የመረጡትን ህዝብ ጥያቄ ግን በአግባቡ እየመለሱልኝ አይደለም።
ጋዜጠኛ ቀድሞ ሲገኝ እንጂ ሲቀድም ደስ አይለኝም። የጋሪና የፈረሱ ታሪክ ይሆንብሃል።
እሺ፣ ወደ ቀደመው ጥያቄያችን እንመለስ። እንቁላል እንዲህ ዋጋው ሊንርበት የቻለው ምክንያት ምንድን ነው? እናንተ እናቀርባለን ትላላችሁ፣ አቅርቦቱ አለ ትላላችሁ፣ ግን እጥረት አለ፣ ዋጋ ንረት አለ።
አለ።
ለዚህ ምላሽ አለው?
አዎ፣ እንግዲህ በዋነኝነት እንቁላል የተወደደበት ምክንያት በነዳጅ፣ በመብራትና በውሃ ዋጋ መናር ነው። እንግዲህ
ይቅርታ ላቋርጦት ነው።
እሺ፣
ምን ማለት ነው? አንድ እንቁላል ለምትጥል ዶሮ ነዳጅ፣ መብራት፣ አሁን የዘረዘሯቸው ነገሮች ምን ያደርጋሉ?
አየህ፣ ይሄ ነው ችግሩ። የምናውቀው እኛ ብቻ ነን። እኛና እኛ ብቻ ነን። የሚወራው የሚናፈሰው ሁካታ የሚፈጠረው እንደሱ አይነት ወሬ አይደለም። ስራው ላይ ያለን ሰዎች በደንብ እናውቀዋለን። አንዲት ዶሮ መብራት በርቶላት ሙቀት ካላገኘች ምርታማ ልትሆን አትችልም። ይሄ ደግሞ ዘመኑ ከሚፈቅደው ከ globalization እሳቤ በጣም የተራራቀ ነው።
እኔ እኮ እናንተ ያልሰጣችሁትን globalization ህብረተሰቡን ከየት አምጡ ነው የምትችሉት? መቼ አሳያችሁት እናንተ?
ዓለም ፈጣን ናት የኔ ወንድም። በዓለም speed፣ በዓለም ፍጥነት መሄድ አለብህ። ዛሬ የገዛው iPhone 14 ነገ እሱን ሳታጣጥም ነገ iPhone 16 ሆኖ ይመጣላል። ይሄ ደግሞ ከዘመኑ ጋር አብረህ ካልሄድክ እንደ ማንኛውም ትሾልካለህ።
እሺ፣ አሁን እንዳሉት ያ ሁሉ facility አሟልተው ነገር ግን ዶሮዎቹ ምርት አንሰጥም እንቁላል አንጥልም ቢሉ የምትወስዱት አስተዳደራዊ እርምጃ አለ?
አለ።
ምን?
በማህበራችን ሕግና ደንብ መሰረት ተገቢውን እርምጃ እንወስዳለን።
ምን ታደርጋላችሁ?
አርደን ገነጣጥለን ለሱፐር ማርኬት እናቀርባታለን። ማህበረሰባችን customer ኦቻችን የሚፈልጉትን ፍላጎት ለማሟላት እዚህ ጥግ ድረስ እንሄዳለን።
ይሄ ሁሉ የድርጅቱን ንብረት አባክነው የምትወስዱት እርምጃ በቂ ነው ማለት ይቻላል? ዝም ያላችሁ አይነት ስሜት እኔ እንደዛ ስለተሰማኝ ነው።
አይ፣ ምንም እኛ አይሰማንም።
እንደዛ ስለተሰማኝ ነው።
ይሄ በማህበራችን ሕግና ደንብ መሰረት የጸደቀ ነው። በደንብ እናደርጋለን። ይህንን የማታምን ከሆነ ይችን ዶሮ እንግዳ አድርገህ ጋብዘህ መጠየቅ ትችላለህ።
ለጊዜው የጋበዝኩት እርሶን ነው። አስፈላጊ ሆኖ ካገኘው ደግሞ እሷን በሌላ ፕሮግራም እጋብዛለሁ። እሺ፣ ወደ ሌላው ጥያቄ ልሂድ። እንቁላል ለመወደዱ ዋናው ምክንያት ምንድን ነው ብለው ነው እርሶ የሚጠቅሱት?
Well፣ እንግዲህ ይሄኛው ዋናውና መሰረታዊው ጥያቄ ነው። ይህንን ለመመለስ እገደዳለሁ። እንቁላል የተወደደበት ዋናው ምክንያት እንቁላል ኤክስፖርት እያደረግን ለማህበራችን የውጭ ምንዛሬ እያመጣን ስለሆነ በእርግጥ እንቁላል ሊወደድ ይችላል።
ምን?
አዎ፣ ምን ነው ትጥላለህ እንዴ?
ምን?
እንቁላል።
ተመልካቾቻችን እንግዲህ የዛሬው ፕሮግራም የተከታተላችሁትን ይመስል ነበረ። እንግዳዬን በእናንተ ስም አመሰግናለሁ። በሌላ ጊዜ በሌላ እንግዳ እንዲሁም በሌላ ፕሮግራም እስከምንገናኝ ድረስ አመሰግናለሁ።
በዚሁ አጋጣሚ እቺን ዶሮና ይሄንን እንቁላል ለዚህ show ለጋበዛችሁኝ ለስቱዲዮ ስጦታ እንዲሆን አበርክቼላችኋለሁ።
እናመሰግናለን አቶ ሹመት።
ምንም አይደለም፣ ምንም አይደለም።
እጅ መንሻ አስመስሎቦታል። ግን እኮ ቦታ አላዘጋጀንም፣ ድንገት ሆነብን።
አይዞህ ችግር የለውም። ዶሮ ብዙ ቦታ አትወስድም። እዚህም ስቱዲዮም ልታሳድራት ትችላለህ።
እዚህ?
አዎ እዚህ።
ይሄማ የስራ ቦታችን ነው እኮ እንዴት ይሆናል ብለው ነው አቶ ሹመት።
አይ ችግር የለውም። ይህንን የማይረባ እንቶ ፈንቶ ወሬህን ከምታቀርብበት ዶሮ ብታረባበት ምርታማ ትሆናለህ አይመስልም?
ዶሮ?
አዎ።
ሙግቱን ትቼ
ዶሮ።
ከሙግት show ወደ ኩኩሉ show።
ከሙግት show ኩኩሉ show።